አርዕስተ ዜና። የጎንደር ከተማን ሰላም ለማወክ ቅስቀሳ የሚያደርጉ አካላትን የከተማ አስተዳደሩ አስጠነቀቀም። ኢሰመኮ በመንግስትና በህወሓት መካከል ያለው ውጥረት ወደ ዳግም ጦርነት እንዳያመራ አሳሰበም። በደራሼ ልዩ ወረዳ ከ200 በላይ ሰዎች የት እንዳሉ እንደማይታወቅ ተገለጸም። ጤና ይስጥልን፣ እንደምን አመሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ እሁድ ግንቦት 6 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራሁ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። የጎንደር ከተማ ሰላምን ለማወክ ቅስቀሳ የሚያደርጉ አካላትን የከተማ አስተዳደሩ አስጠነቀቀም። በትናንትናው ዕለት በጎንደር ከተማ አራዳ ክፍለ ከተማ አካባቢ አንዳንድ ነጋዴዎች የንግድ ሱቆቻቸውን በመዝጋት አድማ ለማድረግ ሙከራ አድርገው እንደነበረ የከተማ አስተዳደሩ ገልጿል። አባይ ቴሌቪዥን ያነጋገራቸው ነዋሪዎች በበኩላቸው ሱቆችን ዝጉ የሚል መረጃ ተሰራጭቶ ድንጋጤ በመፈጠሩ ሁሉም ነጋዴ ሱቁን በመዝጋቱና አድማ የሚመስል ጥሪ ተሰራጭቶ እንደነበር ገልጸዋል። ከተማ አስተዳደሩ ታዲያ የከተማዋን ሰላም ለማወክ ቅስቀሳ የሚያደርጉ አካላትን አስጠንቅቋል። ተጨማሪ ዘገባ አለን። ማክሰኞ ሚያዝያ 18 2014 ዓ.ም ጀምሮ በጎንደር ከተማ ተፈጽሟል የተባለው ሃይማኖት ተኮር ጥቃት በሰዎች በንብረትና በመስጂዶች ላይ ጉዳት አድርሶ በጎንደር ከተማ የጸጥታ ሁኔታ ላይ አሉታዊ ተጽዕኖ አሳድሮ አልፎ ነበር። ከዚያ በኋላ የጎንደር ከተማን ወደ መደበኛ እንቅስቃሴ ለመመለስ በመከላከያ ሰራዊት ጭምር የታገዘ የሕግ ማስከበር እርምጃ ተወስዶ አንጻራዊ ሰላም ማስፈን እንደተቻለ ተገልጿል። ከተማዋም ወደ ቀደመ ሰላሟ እየተመለሰች መሆኑን የጎንደር ከተማ ነዋሪዎች ለአባይ ቴሌቪዥን በስልክ ማረጋገጣቸው ይታወሳል። ይሁን እንጂ ትናንት ቅዳሜ በጎንደር ከተማ አራዳ ክፍለ ከተማ የንግድ ሱቆች ባለቤት የሆኑ የእስልምና እምነት ተከታዮች ስጋት አለብን በሚል በጅምላ ሱቆችን ዘግተው እንደነበር ለአባይ ቴሌቪዥን ገልጸዋል። ነዋሪዎች ስለ ሁኔታው ሲያስረዱ በመጀመሪያ ሱቆችን ዝጉ የሚል መረጃ ተሰራጭቶ ድንጋጤ በመፈጠሩ ሁሉም ሱቁን ሊዘጋ ችሏል ያሉ ሲሆን፣ በአንድ በኩል ደግሞ አድማ የሚመስል ጥሪ ተሰራጭቶ እንደነበር የሚጠቁሙ ሁኔታዎች እንደነበሩ ገልጸዋል። ነገር ግን የሱቅ መዝጋት አድማውን ማን እንደጠራውና እንዴት እንደተሰራጨ አልገባኝም ያሉት አንድ ስማቸው እንዲጠቀስ ያልፈለጉ የጎንደር ከተማ ነዋሪ ይህንን ተከትሎ ሱቆች እንዲከፈቱና ያልተከፈቱ ሱቆች እንዲታሸጉ በጸጥታ ኃይሉ እርምጃዎች መወሰዳቸውን አስረድተዋል። በመጀመሪያው ሱቆች እንዲዘጉ ጥሪ ሲያደርጉ የነበሩት አንዳንድ ሰዎች በከተማዋ አሁንም ሃይማኖት ተኮር ዝርፊያና ጥቃት ይፈጸማል የሚል መረጃ ማሰራጨታቸውን፣ ይህም በሙስሊሞች ዘንድ መጠነኛ ድንጋጤ ፈጥሮ እንደነበር አብራርተዋል። ጉዳዩን አስመልክቶ አባይ ቴሌቪዥን በከተማዋ የሚገኝ የኮማንድ ፖስት አባልን አነጋግሮ ማረጋገጥ እንደቻለው በትናንትናው ዕለት በባጃጅ ተሽከርካሪዎች በተደረገ ስውር ቅስቀሳ በከተማዋ አራዳ ክፍለ ከተማ በተለምዶ አራዳ ቦምብ ተራ አካባቢ የሚገኙ አንዳንድ ነጋዴዎች የስራ ድርጅታቸውንና ሱቃቸውን እየዘጉ ነበሩ ሲሉ ገልጸዋል። የጸጥታ አካሉ ከከተማ አስተዳደሩ ጋር በመተባበር የተዘጉ ድርጅቶችን የማሸግ እርምጃ ወስደናል ሲሉ አክለውም ተናግረዋል። የኮማንድ ፖስት አባሉ አክለው እንደገለጹትም በተዘጉ የንግድ ሱቆች ላይ የማሸግ እንቅስቃሴ ሲጀመር ሌላው የንግዱ ማህበረሰብ በተለመደ ሁኔታ ወደ ስራ ገብቷል። አሁን ላይ የጎንደር ከተማ ፍጹም ሰላማዊ ሁኔታ አለ ያሉት ኃላፊው የከተማዋ ነዋሪዎች ከጸጥታ ኃይሉ ጋር በመተባበር የከተማዋን ሰላም እንዲያስጠብቅ ጥሪ አስተላልፈዋል። ትናንት የጎንደር ከተማ አስተዳደር እንዳስታወቀው ከተማችን ጎንደር ከምንጊዜውም በበለጠ በፍጹም ሰላማዊ እንቅስቃሴ ላይ ትገኛለች በማለት ቅስቀሳ አድርጓል። ከተማ አስተዳደሩ በማህበራዊ ድረገጹ እንዳስታወቀው የጎንደርን መረጋጋት የማይሹ አካላት ከተማችን ላይ ችግር እንዳለ አድርገው ነዋሪውን ለማሸበር ይሯሯጣሉ በማለት እውነታው ከተማችን ላይ ምንም የተፈጠረ ግጭት ሳይኖር ግጭት ተፈጥሯል በማለት በተለያዩ መንገዶች የሐሰት ወሬዎችን የሚያናፈሱ ተቀላቢዎች አሉ፣ እነርሱም ደግሞ ከህዝብና ከመንግስት ዓይን መሰወር መቼም አይችሉም ሲል አስጠንቅቋል። በመቀጠልም በጎንደር ከተማ የምትገኙ ነዋሪዎችና ነጋዴዎች ከተማችን ላይ ምንም የተፈጠረ የጸጥታ ችግር እንደሌለ አውቃችሁ ሰላማዊ እንቅስቃሴያችሁ እንድታደርጉ እናሳስባለን በማለት በከተማዋ ሁሉም ክፍለ ከተሞች በመዘዋወር የከተማዋ ነዋሪዎች ለማረጋጋት ሞክሯል። ህብረተሰቡም የሐሰት ወሬዎችን የሚያናፍሱ ግለሰቦችን ለጸጥታ አካላት ጥቆማ እንድታደርጉ ሲልም ነው የከተማ አስተዳደሩ ጥሪ ያቀረበው። ኢሰመኮ በመንግስትና በህወሓት መካከል ያለው ውጥረት ወደ ዳግም ጦርነት እንዳያመራ አሳሰበ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዛሬ ባወጣው መግለጫ እንዳስታወቀው በህወሓትና በመንግስት መካከል ዳግም እየተካረረ መጥቷል ያለው የጦርነት ስጋት እንዳሳሰበው ገልጿል። ኮሚሽኑ በመግለጫው ታዲያ በኢትዮጵያ ዳግም ጦርነት እንዳይጀመር ሁሉም የበኩሉን ይወጣ ሲል ጠይቋል። ዳሩ ሰላም ተሾመ ዝርዝር ዘገባ አላት።
የሰሜን ኢትዮጵያው ጦርነት በርካታ ሰብአዊና ቁሳዊ ኪሳራን ያስከተለ ሲሆን፣ ከወራት በፊት መንግስት ሰብአዊ ድጋፍ ተደራሽ ለማድረግ የግጭት ማቆም ውሳኔ ካሳለፈ በኋላ ህወሓትም ውሳኔውን መቀበሉን መግለጹ ይታወሳል። ይሁንና ህወሓት ከሰሞኑ በኤርትራ አዋሳኝ አካባቢዎች ጥቃት መክፈቱ ከተገለጸ ከቀናት በኋላ በትግራይና በወልቃይት አዋሳኝ አካባቢዎችም ትንኮሳ መፈጸሙን የአካባቢው ነዋሪዎች ለአባይ ቴሌቪዥን ተናግረዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከቀናት በፊት በመቀሌ ከተማ ከነዋሪዎች ጋር አደረጉት በተባለ ውይይት የትግራይ ህዝብ የመጨረሻው ምዕራፍ ላሉት ትግል እንዲዘጋጅ ጥሪ ማቅረባቸው ተሰምቷል። የአማራ ክልላዊ መንግስት የጸጥታ ምክር ቤት ከትላንት በስቲያ ባወጣው መግለጫ ህወሓት በየቀኑ የጦርነት ነጋሪት እየጎሰመ የትግራይን ህዝብ ለጦርነት እያነሳሳ በአማራ ክልል ላይ ዳግም ጦርነት አውጇል ብሏል። በመሆኑም ህዝቡ ዳግም ለህወሓት ወረራ ለጥቃት እንዳይዳረግ የጸጥታ መዋቅሩና ህዝቡ ዝግጁ መሆን እንዳለበት አቅጣጫ ማስቀመጡን ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን በዛሬው ዕለት ባወጣው መግለጫ ይህ በህወሓትና በመንግስት መካከል ዳግም እየተካረረ መጥቷል ያለው የጦርነት ስጋት እንዳሳሰበው ገልጿል። ተቋሙ በመግለጫው በኢትዮጵያ ዳግም ጦርነት እንዳይጀመር ሁሉም የበኩሉን ይወጣ ብሏል። በጦርነቱ ምክንያት በርካቶች ለተለያዩ አስከፊ የሰብአዊ መብት ጥሰቶች ተጋልጠዋል ያለው ኢሰመኮ አሁንም ዳግም ወደ ጦርነት ለመግባት እያደገ የመጣው መካረር ሊቆም እንደሚገባ ገልጿል። ጦርነቱ በአፋር፣ አማራና ትግራይ ክልሎች በሚሊየን የሚቆጠሩ ዜጎች ለከፋ እንግልት እንዲዳረጉ፣ የሚወዷቸውን ሰዎች እንዲያጡ፣ ህይወታቸውን በእርዳታ ላይ እንዲመሰርቱ፣ መሰረታዊ የዜጎች አገልግሎቶች እንዲነፈጉና የሌሎችን ጉዳቶች እያስተናገዱ እንደሚገኙም ተቋሙ ከዚህ በፊት ባደረጋቸው ተደጋጋሚ ምርመራዎች ማረጋገጡን አስታውሷል። የፌዴራል መንግስትን ጨምሮ የሰሜን ኢትዮጵያ ሶስቱ ክልሎች ዋነኛ ትኩረት ሊሆን የሚገባው በጦርነቱ ለተጎዱ ዜጎች ያለምንም ገደብ የሰብአዊ መብት ድጋፎች እንዲደርሱ ማድረግ እንደነበርም ኮሚሽኑ በመግለጫው ጠቅሷል። ከዚህ በፊት በተካሄደው ጦርነት ለተጎጂዎች ተገቢውን ድጋፍ ሳይደረግ፣ በሁሉም በኩል ያሉ አጥፊዎች ሳይጠየቁ፣ የወደሙ መሰረተ ልማቶች ሳይጠገኑና ሌሎች አስፈላጊ ስራዎች መከናወን እያለባቸው ወደ ሌላ ጦርነት መግባት እንደሌለበትም ነው በመግለጫው የገለጸው። በተጨማሪም በጦርነቱ ምክንያት የምርት እጥረቶችና የዋጋ መናር ተከስቶ ዜጎች በአስከፊ ሁኔታ ህይወታቸውን እንዲገፉ ተገደዋል ያለ ሲሆን ለእነዚህ ጥያቄዎችም ምላሽ መፈለግ እንደሚገባም አንስቷል። በመሆኑም በኢትዮጵያ ዳግም ጦርነት እንዳይከሰት የኢትዮጵያ ወዳጆች፣ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አለመግባባቶች በውይይት እንዲፈቱ የበኩላቸውን እንዲወጡ ኢሰመኮ ጠይቋል። በተጨማሪም ሁሉም ኢትዮጵያውያን፣ የሲቪል ማህበረሰብ ድርጅቶች፣ ብዙሃን መገናኛዎች፣ የሃይማኖት አባቶች እንዲሁም ሌሎች አካላትና ተቋማት ኢትዮጵያ ወደ ዳግም ጦርነት እንዳትገባ የበኩላቸውን ሚና ያበርክቱ ሲል ኢሰመኮ ጥሪ አቅርቧል።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የምሽት የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራሄል አነሙትና ዳሩ ሰላም ተሾመ መረጃዎችን ይዘዋል። ተከታትለን እንመለስ።
ከ235,000 ሜትሪክ ቶን በላይ ጥራጥሬና የቅባት እህል በመጋዘን ተደብቆ ተገኘ። የንግድና ቀጠናዊ ትስስር ሚኒስቴር ከ235,000 ሜትሪክ ቶን በላይ ጥራጥሬና የቅባት እህል በመጋዘን ተደብቆ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር የኮሚኒኬሽን ኃላፊ ወይዘሮ ቁም ነገር እውነቱ ገልጸዋል። በዚህም መሰረት በበጀት ዓመቱ እስካሁን ለገበያ መቅረብ የሚችል ከ235,000 ሜትሪክ ቶን በላይ የጥራጥሬና ቅባት እህል በአዳማ፣ በቡራዩ፣ በቃሊቲ፣ በገላን ከተሞች በላኪ ድርጅቶች ማከማቻ፣ በመጋዘንና በማዘጋጃ ኢንዱስትሪዎች ውስጥ ተከማችቶ መገኘቱን ገልጸዋል። ምርቱን ደብቀዋል የተባሉት ባለንብረቶች በዋናነት የገበያ ዋጋ ይጨምራል በሚል ምክንያት እንደሆነ፣ በዚህም አገሪቱ በወቅቱ ማግኘት የሚገባትን የውጭ ምንዛሬ እንዳታገኝ አድርገዋል ያሉት ወይዘሮ ቁም ነገር ምርቱ ወደ ውጭ ሳይላክ ቢቀርም እንደ ኪሳራ ስለማይቆጠር በቀጣይ ምርቱ ለገበያ ቀርቦ ገቢ ሊገኝበት ይችላልም ብለዋል። ባለንብረቶችም ምርቱን ለገበያ እንዲያቀርቡ የታዘዙ ሲሆን ካላቀረቡ ግን እርምጃ ሊወሰድባቸው እንደሚችል ማስጠንቀቂያ መስጠቱን ሪፖርተር ዘግቧል። መንግስት ከኮምቦልቻ ኢንዱስትሪ ፓርክ ኪራይ ግማሽ ቢሊዮን ብር እንዳጣ ገለጸ። በኮምቦልቻ ኢንዱስትሪ ፓርክ ውስጥ የሚገኙ ድርጅቶች ለ8 ወራት ኪራይ መክፈል ስላልቻሉ መንግስት 500 ሚሊዮን ብር የሚጠጋ ገቢ ማጣቱንም ገልጿል። በፓርክ ውስጥ የሚገኙ ድርጅቶች በአሁኑ ጊዜ ወደ ስራ መመለሳቸው ቢገለጽም የስራ ማስኬጃ ብሮዶችና ሌሎች ድጋፎችን ለማቅረብ ጥናት እየተደረገ መሆኑን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሳንዶካን ደበበ ገልጸዋል። በኢትዮጵያ የኢንዱስትሪ ፓርኮች ስራ ከጀመሩ ወዲህ ለ7 ዓመታት በኪሳራ ሲሰሩ የቆዩ ሲሆን ለመጀመሪያ ጊዜ ኮርፖሬሽኑ ትርፍ ማስመዝገቡንም አቶ ሳንዱካን ገልጸዋል። ኮርፖሬሽኑ ባለፉት 9 ወራት 79 ሚሊዮን ብር ትርፍ ማስመዝገቡንም ለማወቅ ተችሏል። የኢንዱስትሪ ፓርኮች በአጠቃላይ ባለፉት 7 ዓመታት 874 ሚሊዮን ዶላር ገቢ ያስገኙ ሲሆን ፓርኮቹን ለመገንባት የዋለው የውጭ ብድር ግን ተከፍሎ አለመጠናቀቁን ሪፖርተር ዘግቧል። አራት የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ባለሙያዎች በትራፊክ አደጋ ሕይወታቸው አለፈ። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ሰራተኞች የነበሩ አራት ባለሙያዎች በመኪና አደጋ ሕይወታቸው ማለፉ ተገልጿል። ሰራተኞቹ በአማራ ክልል ደባርቅ ዞን ሳንቃ በር አካባቢ ልዩ ስሙ አበርጊና በሚባል ስፍራ ለመስክ ስራ ሲንቀሳቀሱ በደረሰባቸው የመኪና አደጋ ነው ሕይወታቸው ያለፈው። ይህንን ተከትሎም የጤና ሚኒስትር ዶክተር ሊያ ታደሰ ሀዘናቸውን ገልጸው ለወዳጅ ዘመዶቻቸው መጽናናትን ተመኝተዋል።
የአማራና የቤኒሻንጉል ጉሙዝ ክልል የህዝብ ለህዝብ ግንኙነት በእንጅባራ ከተማ ተካሄደ። በአማራ ክልልና በቤኒሻንጉል ጉሙዝ ክልል አጎራባች አካባቢዎች የህዝብ ለህዝብ ግንኙነት መድረክ በእንጅባራ ከተማ ተካሂዷል። የህዝብ ለህዝብ ግንኙነት ዘላቂ ሰላም በሚል መሪ ሀሳብ የተካሄደው መድረክ የአማራ ክልል ምክትል ዋና አፈ ጉባኤ ፋንቱ ተስፋዬ፣ ምክትል አፈ ጉባኤ አማረ ሰጤና የቤኒሻንጉል ጉሙዝ ክልል ምክትል አፈ ጉባኤ አለምነሽ ይባስ ተገኝተዋል። በህዝብ ለህዝብ ግንኙነቱ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ የልዩ ኃይልና የተለያዩ የጸጥታ ተቋማት አዛዦችና የመንግስት የስራ ኃላፊዎች ተሳትፈዋል። በህዝብ ለህዝብ ግንኙነቱ የሁለቱን ክልል ህዝብ የቆየ ትስስርና አብሮነት የሚያንጸባርቁ የተለያዩ የጥበብ ስራዎች ቀርበዋል። የህዝብ ለህዝብ ግንኙነቱ በሁለቱ ክልሎች መካከል መልካም ግንኙነትን በመገንባት በጋራ ለመስራት፣ ለማደግና በአካባቢው ዘላቂ ሰላምን ለማምጣት ያግዛል ተብሏል። ካፒታል ዌልነስ ኤክስፖ 2014 በትላንትናው ዕለት በካፒታል ሆቴልና ስፓ በድምቀት ተከፈተ። ከተቋቋመ 9 ዓመታትን ያስቆጠረው ካፒታል ሆቴልና ስፓ በሀገራችን ሆቴልና ቱሪዝም ኢንዱስትሪ በዘመናዊ የሆቴል ግንባታና አደረጃጀት እንዲሁም በብቁ ባለሙያዎች የተሟላ አገልግሎትን በመስጠት ላይ የሚገኝ ባለ 5 ደረጃ ኮከብ ሆቴል ነው። ላለፉት 2 ዓመታት የተቀዛቀዘውን የሆቴል ቱሪዝም ዘርፍ ለማነቃቃትና ወደ ቀድሞው እንቅስቃሴ ለመመለስ ድርጅቱ ከሀገር በቀል አምራችና አገልግሎት ሰጪ ድርጅቶች ጋር በመሆን በአይነቱ የመጀመሪያ የሆነውን ካፒታል ዌልነስ ኤክስፖ 2022 በአካል ብቃት እንቅስቃሴ፣ በስነ ምግብ፣ በስነ ውበት ዙሪያ ትኩረት ያደረገ ኤግዚቢሽን ከ40 በላይ ድርጅቶች በተሳተፉበት ጥሪ የተደረገላቸው ከፍተኛ የመንግስት ባለስልጣናት፣ ሚኒስትሮች፣ ታዋቂ ስፖርተኞችና ክለቦች፣ የስፖርት ፌዴሬሽኖችና ሌሎችም በተገኙበት በትላንትናው ዕለት በድምቀት ተከፍቶ ተመርቋል። በዕለቱም የቀድሞው የብሔራዊ ቡድን ተጫዋች ተከተል ኡርጌቾ ችግር ላይ በመሆኑ ህብረተሰቡ ድጋፍ እንዲያደርግ ጥሪ የቀረበ ሲሆን ሆቴሉም በድርጅቱ ስራ አስኪያጅ አቶ ባንታየሁ ወልደ ሚካኤል በኩል የ10,000 ብር ድጋፍ አድርጎለታል።
በደራሼ ልዩ ወረዳ ከ200 በላይ ሰዎች የት እንዳሉ እንደማይታወቅ ተገለጸ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ደራሼ ልዩ ወረዳ ካለፈው ሚያዝያ ወር አጋማሽ ጀምሮ በተፈጠረው የጸጥታ ችግር ከ200 በላይ ሰዎች የት እንዳሉ እንደማይታወቅ አንድ የወረዳው ከፍተኛ የስራ ኃላፊ ገልጸዋል። የት እንዳሉ አይታወቁም ከተባሉ ሰዎች መካከል የሞቱ፣ የአካል ጉዳት የደረሰባቸውና ጫካ ገብተው ያልተመለሱትን እንደሚጨምር ተመላክቷል። ራሔል አነሞት።
በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ደራሼ ልዩ ወረዳ ከአንድ ዓመት በፊት ጀምሮ ማንነታቸው በማይታወቁ ኃይሎች በተደጋጋሚ ጥቃቶች ይፈጸማሉ። በልዩ ወረዳው ካለፈው ሚያዝያ ወር አጋማሽ ጀምሮ በተፈጠረው የጸጥታ ችግርም ከ200 በላይ ሰዎች የት እንዳሉ እንደማይታወቅ አንድ የወረዳው ከፍተኛ የስራ ኃላፊ ገልጸዋል። በአካባቢው ሚያዝያ 17 ቀን 2014 ዓ.ም በተፈጠረው የጸጥታ ችግር ምክንያት በመንግስትና በታጣቂ ኃይሎች መካከል በተደረጉ የተኩስ ልውውጦችም የሞቱ፣ የቆሰሉና ሸሽተው ወደ ጫካ ገብተው ያልተመለሱ ሰዎች እንዳሉ ተገልጿል። ይህ ዘገባ እስከተጠናቀረበት ሰዓት ድረስም ከ10 በላይ ሰዎች እንደሞቱና ከ200 በላይ ሰዎች የአካል ጉዳት የደረሰባቸውና የት እንዳሉ የማይታወቁ ሰዎች መኖራቸውንም ስማቸው እንዲጠቀስ ያልፈለጉ እኚህ የወረዳው ከፍተኛ የስራ ኃላፊ ለአዲስ ማለዳ ተናግረዋል። እስካሁን የት እንዳሉ አይታወቁም ከተባሉት ሰዎች መካከል የሞቱ፣ የአካል ጉዳት ባቸውና ጫካ ገብተው ያልተመለሱትን እንደሚጨምርም ተመላክቷል። ኃላፊው አክለው እንደተናገሩት በደራሼ ልዩ ወረዳ በተፈጠረው የጸጥታ መደፍረስ ምክንያት ቁጥራቸው ያልታወቁ አርሶ አደሮች ቤታቸውና የሰብል ምርታቸው ተቃጥሏል። ከዚህ በተጨማሪም ከ24,000 በላይ የሚሆኑ ዜጎች ተፈናቅለው ዘመዶቻቸው ጋር ተጠግተው ወደ ጫካ ሸሽተውና የተለያዩ አካባቢዎች ተበታትነው ይገኛሉ። እንደ ኃላፊው ገለጻ በተመሳሳይ በጥቃቱ 3 የልዩ ወረዳው የመንግስት ከፍተኛ ኃላፊዎች የተገደሉ ሲሆን 14 የመንግስት ኃላፊዎች ቤቶቻቸው ተቃጥለዋል። በልዩ ወረዳው ከ2 ሳምንት በላይ ከጤና ተቋማት፣ ከባንክና የፖሊስ ጽሕፈት ቤት ውጪ ሌሎች የመንግስት ተቋማት አገልግሎት እየሰጡ አለመሆኑን በዘገባው ተመላክቷል። በደራሼ ልዩ ወረዳ ያለውን የጸጥታ ችግር ሁኔታ ወደ ቀደመ ሰላሙ ለመመለስ የጸጥታ አካላት በቅንጅት እየሰሩ እንደሚገኙና የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ፖሊስ፣ የፌዴራል ፖሊስ፣ የልዩ ኃይል አባላት በአካባቢው እንደሚገኙም ተነግሯል። በአካባቢው የተፈጠረውን የጸጥታ ችግር በመቅረፍ በጸጥታ ኃይሉ በኩል የማረጋጋት ስራ በመስራት ሁሉም የመንግስትና የግል ተቋማት መደበኛ ስራቸውን እንዲቀጥሉ እየተሰራ ያለ ሂደት መኖሩም ተገልጿል። በተጨማሪም በተለያዩ ቀበሌዎች የሚኖሩ የህብረተሰብ ክፍሎችና የሃይማኖት አባቶችን በማሰባሰብ የውይይት መድረኮችን ለመፍጠር ጥረት እየተደረገ መሆኑን በዘገባው ተመላክቷል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
ሶማሊያውያን ከቤት እንዳይወጡ ታገዱ። የሶማሊያ ፖሊስ የሀገሪቱ የፕሬዝዳንት ምርጫው እስኪጠናቀቅ የሞቃዲሾ ነዋሪዎች ለ33 ሰዓታት ከቤት እንዳይወጡ አግዷል። ሶማሊያ በተለያዩ ምክንያቶች ለ2 ዓመታት የተራዘመውን የሀገሪቱን የፕሬዝዳንት ምርጫ በዛሬው ዕለት ታካሂዳለች። ዛሬ በሚካሄደው ምርጫ ላይ ለመወዳደር በስልጣን ላይ ያሉትን መሐመድ አብዱላሂ መሐመድ ፋርማጆን ጨምሮ 39 ሰዎች ለፕሬዝዳንትነት ለመወዳደር በእጩነት ቀርበዋል። ከዚህ ቀደም የሀገሪቱ የውጭ ጉዳይ ሚኒስትር ሆነው ያገለገሉት ፋውዚያ የሱፍ ሀጂ አደም ብቸኛ ሴት እጩ ሆነው የቀረቡ ሲሆን ሁለት የቀድሞ ፕሬዝዳንቶችም በእጩነት መቅረባቸው ተሰምቷል። የሶማሊያ ፕሬዝዳንት ምርጫ በከፍተኛ የጸጥታ ስጋት ውስጥ የሚካሄድ ሲሆን ስጋቱም ከአልቃይዳ ግንኙነት ያለው የታጣቂ ቡድን አልሻባብ በሞቃዲሾና በአፍሪካ ቀንድ ሀገራት ተከታታይ ጥቃቶችን እየፈጸመ ባለበት ወቅት ከመሆኑ ጋር ተያይዞ እንደሆነም ተነግሯል። የሶማሊያ ፖሊስ ቃል አቀባይ አብዱል ፈታህ አደን በትናንትናው ዕለት በሰጡት መግለጫ ሞቃዲሾ ከተማ ለ33 ሰዓታት ማለትም ከትናንት ምሽት 3 ሰዓት እስከ ነገ ጠዋት 12 ሰዓት ድረስ የትራፊክና ሰዎች እንቅስቃሴ ላይ ክልከላ መጣሉን አስታውቋል። ፕሬዝዳንታዊ ምርጫው በሃጋር አውሮፕላን ማረፊያ ውስጥ ሲሆን ይህም ሊፈጸም የሚችል የሽብር ጥቃትን ለመከላከል በሚያስችል ስፍራ ነውም ተብሏል።
የስንዴ ምርት ከሀገሯ ውጭ እንዳይሸጥ እገዳ መጣሏን ህንድ አስታወቀች። ህንድ በሀገሯ የምግብ እጥረት እንዳይከሰት በሚል የስንዴ ምርት ከሀገሯ ውጭ እንዳይሸጥ እገዳ ጥላለች። የአውሮፓ ሀገራት በበኩላቸው የህንድን ውሳኔ እየኮነኑ ሲሆን ውሳኔው በዓለም የስንዴ ገበያ ላይ አሉታዊ ተጽዕኖ ይኖረዋል ሲሉ አክለዋል። ህንድ በስንዴ ሽያጭ ላይ እገዳ መጣሏ በተለይም በሩሲያና በዩክሬን ጦርነት ምክንያት የስንዴ አቅርቦት የተቋረጠባቸው የአፍሪካና እስያ ሀገራት ህንድን እንደ አማራጭ ለመጠቀም አስበው ነበር። የህንድን ውሳኔ ከተቃወሙ የአውሮፓ ሀገራት መካከል ጀርመን አንዷ ስትሆን ድርጊቱ ዓለም ወደ ከፋ የምግብ ቀውስ እንደሚያመራ በግብርና ሚኒስትሯ በኩል አስታውቃለች። ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅትን መቀላቀል እንደምትፈልግ በይፋ አስታወቀች። የሀገሪቱ ፕሬዝዳንት ሳውሊ ኒኒስቶ ከካቢኔያቸው ጋር በነበራቸው ስብሰባ ፊንላንድ የኔቶ አባል ለመሆን በምታቀርበው የአባልነት ጥያቄ ላይ ተስማምተዋል። የመንግስት ካቢኔ መስማማቱን ተከትሎ የአባልነት ጥያቄውን ለማጽደቅ የፓርላማ ይሁንታ ማግኘት ይኖርበታል። ውሳኔውን ታሪካዊ ነው ያሉት ጠቅላይ ሚኒስትር ሳና ማሪን ዋናው ነገር የፊንላንድ የህዝቦቿ ደህንነት መሆኑን ገልጸዋል። አያይዘውም ውሳኔው የኖርዲክ አካባቢ ሀገራትን ጸጥታና ትብብር ያጠናክራልም ሲሉም ተናግረዋል። የሀገሪቱ ፓርላማም የአባልነት ጥያቄውን ያጸድቃል ብለው እንደሚጠብቁ ገልጸዋል። የፊንላንድ አባል የመሆን ፍላጎት በፓርላማው ከጸደቀ የኒኒስቶ አስተዳደር ይፋዊ ጥያቄውን ለኔቶ የሚያቀርብ ይሆናል ሲል አርቲ ዘግቧል።
በአሜሪካ በመገበያያ አዳራሽ በተከፈተ ተኩስ ሰዎች ተገደሉ። በአሜሪካ ኒውዮርክ ግዛት በመገበያያ አዳራሽ ላይ በተከፈተ ተኩስ 10 ሰዎች መገደላቸው ተገልጿል። ጥቃቱን ፈጽሟል የተባለ የ18 ዓመት ወጣት በቁጥጥር ስር መዋሉ ቢገለጽም ፖሊስ የግለሰቡን ማንነት ይፋ አላደረገም። ተጠርጣሪው ትናንት ከሰዓት በኋላ በተጨናነቀ የመገበያያ አዳራሽ ከገባ በኋላ ተኩስ መክፈቱ ነው የተነገረው። ጥቃቱን በበይነ መረብ በቀጥታ ለማስተላለፍም ካሜራ ተቀምጧል ሲል ፖሊስ ተናግሯል። ይህንን ጥቃት የጥላቻ ወንጀልና በዘር ላይ የተመሰረተ አክራሪነት በሚል እየመረመረ መሆኑን የኤፍቢአይ ቡፋሎ ጽሕፈት ቤት ገልጿል። ተጠርጣሪው በከተማዋ ጥቁሮች በብዛት በሚገኙባት አካባቢ ለመድረስ ለበርካታ ሰዓታት መኪና ማሽከርከሩም ተሰምቷል። የቡፋሎ ፖሊስ ኮሚሽነር ጆሴፍ ግራማሊያ እንዳሉት 13 ሰዎች በጥይት የተመቱ ሲሆን አብዛኞቹ ጥቁሮች ናቸው። በመገበያያ አዳራሽ ውስጥ የሚሰሩና በተኩሱ ጉዳት የደረሰባቸው ሶስቱ ግለሰቦች ለሕይወት የሚያሰጋ ጉዳት አልደረሰባቸውምም ተብሏል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።